ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ሰላም ጤና ይስጥልን አድማጮቻችን፣ እንደምን አላችሁ? ከአማራ ድምጽ ራዲዮ የሚተላለፈው ፕሮግራማችን ጀምሯል። ዘወትር ሰኞ፣ ሮብ፣ ቅዳሜና እሁድ ከአማራ ድምጽ ራዲዮ እየተዘጋጀ የሚቀርብላችሁ በኢትዮጵያ በተለይም ደግሞ አማራው ላይ ትኩረት ያደረገ የሬዲዮ ፕሮግራም ነው። የዛሬው የካቲት 30 2011 ዓ.ም ዝግጅታችን የሚያተኩረው በተለያዩ መገናኛ ብዙሃን ትኩረት ያገኙ ወቅታዊ ዜናዎች፣ መረጃዎች ወደ እናንተ ይደርሳሉ። በዛሬው ፕሮግራማችን የአማራ ዲሞክራሲያዊ ፓርቲ አዲስ ርዕሰ መስተዳድር ሾሟል። በዶክተር አብይ የሚመራው የኦሮሞ ዲሞክራሲያዊ ፓርቲ በአዲስ አበባ የባለቤትነት ጥያቄ ዙሪያ እየሰራ መሆኑን ተናግሯል። በናዝሬት የተደራጁ ቡድኖች ኮንዶሚኒየም ሰብረው መግባታቸው ተነግሯል። በአየር ኃይል በተከሰተ የምግብ መመረዝ የሰው ሕይወት ጠፋ። በለገጣፎ ቤታቸው የፈረሰባቸው ወገኖች የተጠለሉበት ድንኳን ፈረሰ። በድሬዳዋና በተለያዩ የኦሮሚያ ከተሞች አዲስ አበባን የተመለከተ ሰልፍ ተደርጓል። ኤጁቲ የሚባለው የጀዋር ክንፍ የደኢህዴን ጉባኤ ሰብሮ በመግባት ተወካዮቹን ደብድቧል። በኦሮሚያ ክልል የተፈናቀሉ የጌዲዮ ተወላጆች ለረሃብ ተጋልጠዋል። የህዝብና የቤት ቆጠራዎችን የተመለከተም መረጃ ይኖረናል። የአማራ ዲሞክራሲያዊ ፓርቲ አዴፓ በትግራይ ክልል የተዘጋጀ ጦርነት ካለ እንዲቆም ምክሩን ለግሷል። በትግራይ ክልል በህወሓት የተሰሩ ምሽጎችንም ዝርዝር ይዘናል። በተመስገን ደሳለኝ የተጻፈው በአባይ ግድብ ዙሪያ የሚያተኩረው ጽሑፍ ወደ እናንተ ይደርሳል። እነዚህንና የተለያዩ ጉዳዮችን በስፋትና በትንታኔ ለእናንተ እናቀርባለን። አብራችሁን ቆዩ። መልካም ሞላ ከአማራ ድምጽ ራዲዮ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብረን እንቆይ። ወደ መጀመሪያው መረጃ አለፍን። ዶክተር አምባቸው መኮንን የአማራ ዲሞክራሲያዊ ፓርቲ ርዕሰ መስተዳደር ሆነው ተሰየሙ። የአማራ ክልል ርዕሰ መስተዳደር የነበሩት አቶ ገዱ አንዳርጋቸው ለፓርቲያቸው መልቀቂያ ማቅረባቸውንና የአማራ ዲሞክራሲያዊ ፓርቲ መልቀቂያውን መቀበሉን ተከትሎ የአማራ ክልል ምክር ቤት በአዴፓ እጩነት የቀረቡለትን ዶክተር አምባቸው መኮንን ሲሳይን ርዕሰ መስተዳድር አድርጎ ሰይሟል። ዶክተር አምባቸው መኮንን የጠቅላይ ሚኒስትሩ የመሰረተ ልማት አማካሪ ነበሩ። አቶ ገዱ አንዳርጋቸው ታላቁን የአማራ ሕዝብ ለመምራት እድል የሰጠኝን ፓርቲን አመሰግናለሁ። በስልጣን ዘመኔ በሰጧችሁ ውሳኔዎች ያስከፋኋችሁ ካላችሁ ከልብ ይቅርታ ጠይቃለሁ። ወኔና ጉልበት ሆኖኝ የኖረው የአማራ ሕዝብ አመሰግናለሁ። ለአዲሱ ርዕሰ መስተዳድርም መልካም የስራ ዘመን እመኛለሁ ብለዋል በመሰናበቻ ንግግራቸው። በትግራይና በአማራ ክልል የሚሰሙ የጥላቻ ቅስቀሳዎች አሳሳቢ እንደሆኑም ጠቁመዋል። ምክር ቤቱ በተጨማሪ ምግባሩ ከበደን በምክትል ርዕሰ መስተዳድር ማዕረግ፣ ጠቅላይ አቃቢ ሕግ ዮሐንስ ቧያለውን ደግሞ የአማራ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አድርጎ ሾሟል። አቶ ገዱ አንዳርጋቸው በመሰናበቻ ንግግራቸው ይህንን ብለዋል።
ሌላው በዚህ ወቅት በትኩረት ሊታይ የሚገባው የአማራና የትግራይ ህዝቦች ግንኙነት ነው። እነዚህ ሁለት ህዝቦች በታሪክ፣ በሃይማኖት፣ በባህልና በአገር ግንባታ የተለየ ግንኙነት ያላቸውና የሚያኮራ የጋራ እሴት ሲገነቡ የኖሩ ወንድማማች ህዝቦች ናቸው። እንዲሁም ጠንካራ ሊባል የሚችል ኢኮኖሚያዊ ወይም የገበያ ትስስር ያላቸው መሆናቸው ለማንም ግልጽ ነው። ይህ መልካም ግንኙነት ከጊዜ ወደ ጊዜ እየተሸረሸረ በአሁኑ ወቅት አንዱ ሌላውን በጥርጣሬ የሚመለከትበትና በስጋት ላይ የተመሰረተ ግንኙነት እየሰፋ መጥቷል። ይህ ሁኔታ እንዲፈጠር ያደረገው በአመራር ደረጃ አማራ ጠል የሆነ ስር የሰደደ አስተሳሰብ መያዙ ብቻ ሳይሆን የአማራ ህዝብ በሌሎች የኢትዮጵያ ህዝቦች ዘንድ በጥርጣሬ እንዲታይ በማንኛውም ጨቋኝ ስርዓት ተጠቃሚ ሳይሆን ልዩ ተጠቃሚ እንደሆነ አድርጎ የተሳሳተ ፕሮፓጋንዳ በማሰራጨታቸው እና በጥርጣሬ እንዲታይ ያደረጉ መሆኑ ሳያንስ ከቅርብ ጊዜ ወዲህ ደግሞ ሆን ተብሎ የትግራይን ህዝብ ለስጋትና ለጥርጣሬ የሚዳርግ በሐሰት ላይ የተመሰረተ አማራ ሊወርህ ነው ቅስቀሳ የሁለቱን ህዝቦች ግንኙነት የሚያሻክር ስራ ታቅዶ እየተከናወነ ነው።
በሌላ በኩል ደግሞ በአማራ ሕዝብ ስም እየማሉና እየተገዘቱ የትግራይን ሕዝብ ለስጋት የሚዳርጉ መግለጫዎችና ያልተገራ ፕሮፓጋንዳ ሁኔታውን እያባባሰው እንደሆነ መታወቅ አለበት። እኔ በዚህ አጋጣሚ ለአማራ ሕዝብ ማስተላለፍ የምፈልገው መልእክት ከሁለቱም አቅጣጫ የሚሰነዘሩ ጥላቻ አዘል ቅስቀሳዎች ቢኖሩም ባይኖሩም ትግራይ ውስጥ ያለው አርሶ አደርና ሰርቶ አደር ሕዝብ እውነተኛ ወዳጅህ መሆኑን ነው። አሁን ያለው ፖለቲካዊ እንቅስቃሴ ርዕዮተ ዓለሙ ምንም ይሁን ምን የአማራና የትግራይ ሕዝቦች ግንኙነት ዘላለማዊ ነው። ይህንን ዘላለማዊ ግንኙነት ለማበላሸት የሚደረግን ጥረት ከማንኛውም አቅጣጫ ይምጣ ታግሎ ማስተካከል ይገባል። ከወሰንና ማንነት ጋር የተያያዙ ጥያቄዎችን ሰላማዊ ሕግንና ታሪክን መሰረት በማድረግ በሕዝብ ፍላጎት ላይ ተመስርቶ መፍታት የሚቻል መሆኑን በጽኑ አምናለሁ። የአማራና የኦሮሞ ሕዝቦች ግንኙነት የማጠናከር ጉዳይ አንገብጋቢ ወቅት ፖለቲካዊ አጀንዳ ተደርጎ መታየት አለበት የሚል ጠንካራ እምነት አለኝ። እነዚህ ሁለት ሕዝቦች ምናልባትም ኢትዮጵያ ውስጥ ካሉ ሕዝቦች በላቀ ደረጃ ተሰበጣጥረው የሚኖሩ፣ የተዋሃዱ፣ በማህበራዊና ኢኮኖሚያዊ ጉዳዮች በእጅጉ የተሳሰሩ ሕዝቦች ናቸው። እንዳለመታደል ሆኖ በኦሮሞና በአማራ ሕዝብ መካከል ሆን ተብሎ በተሰራ የጥላቻ ፖለቲካና በተዛባ ትርክት ላይ የተመሰረተ ጥርጣሬ እንዲፈጠር ተደርጎ ቆይቷል። የእነዚህን ህዝቦች ግንኙነት የሚያሻክር ምንም አይነት መሰረታዊ የሆነ የጥቅም ግጭት የሌለ ሆኖ ሳለ ሆን ተብሎ ለርካሽ ፖለቲካዊ ትርፍ ሲባል ባለፉት ዓመታት ሲሰራ ከቆየው የማቃቃር እንቅስቃሴ ባሻገር በአሁኑ ወቅት ኦሮሞ ሳይሆኑ በኦሮሞ ስም በተደራጁ እንዲሁም አማራ ሳይሆኑ በአማራ ስም በተደራጁ በሺዎች በሚቆጠሩ የማህበራዊ ሚዲያ ተዋጊዎች በሚፈጥሯቸውና በሚለኩሷቸው ስሜት የሚቀሰቅሱ አጀንዳዎች በሁለቱ ህዝቦች ውስጥ ካሉ ጽንፈኞች ጋር ተቀናጅተው መቃቃርና ግጭቶችን ለመፍጠር በታታሪነት እየሰሩ ይገኛሉ። በየደረጃው በሚገኙ አመራሮች የሚፈጸሙ ድክመቶችንም በመልካም አጋጣሚነት በመጠቀም ጥርጣሬን ለማስፋት በእጅጉ ትኩረት ሰጥተው እየሰሩ ነው። በእኔ እምነት የኦሮሞና አማራ ህዝብ ግንኙነት መዳበር ከሁለቱ ህዝቦች ባሻገር የኢትዮጵያን የቆየ ችግር ከስረ መሰረቱ ነቅሎ ለመጣል እውነተኛ ዲሞክራሲ በሀገራችን አብቦ የኢትዮጵያ ህዝቦች በእኩልነትና በፍትሃዊነት ላይ የተመሰረተ ጠንካራ አንድነት በመፍጠር ጠንካራ ሀገር ለመገንባት ያስችላል የሚል እምነት አለኝ። በስልጣን ዘመኔ በወሰንኳቸው ውሳኔዎች ቅር የተሰኛችሁ፣ ምናልባትም በእኔ ውሳኔና በሰጠሁት አመራር የተጎዳችሁ ወይም ሌላ በማወቅም ሆነ ባለማወቅ ያስከፋኋችሁ ወገኖች ሁሉ በዚህ አጋጣሚ ይቅርታ ታደርጉልኝ ዘንድ በአክብሮት እጠይቃችኋለሁ።
በዶክተር አብይ አህመድ የሚመራው የኦሮሞ ዲሞክራሲያዊ ፓርቲ አዲስ አበባን የኦሮሞ ባለቤትነት ለማድረግ እንደሚሰራ ገለጸ። በአዲስ አበባና በኦሮሚያ መካከል ያለው የአስተዳደርና የወሰን ጉዳይ እልባት ሳይሰጠው የጋራ መኖሪያ ቤቶች በዕጣ ለባለ ዕድለኞች መተላለፋቸው ተገቢ ያለመሆኑን የኦሮሚያ ብሔራዊ ክልል መንግስት ገለጸ። አዴፓ ባወጣው መግለጫ የኦሮሚያ ክልል ጥያቄ እያነሳባቸው ባሉና የክልሉን ወሰን አልፈው የተገነቡ የጋራ መኖሪያ ቤቶች በዕጣ ለተጠቃሚዎች የማስተላለፍ ሂደት እንዳይተገበርም አቋም መያዙን አስታውቋል። በአዲስ አበባና በኦሮሚያ መካከል ያለው የአስተዳደር የወሰን ጉዳይ እልባት እስከሚያገኝ የኦሮሚያ ክልል ጥያቄ እያነሳባቸው ያሉ የክልሉን ወሰን አልፎ የተገነቡ የጋራ መኖሪያ ቤቶች ለተጠቃሚዎች በዕጣ ማስተላለፍ ትክክል እንዳልሆነ የክልሉ መንግስት ያምናል ብሏል። የክልሉ መንግስት ከአዲስ አበባ ጋር ተያይዘው የሚነሱ ማንኛውንም አጀንዳዎችና ስራዎች የህዝቡን ተጠቃሚነት ከግምት ውስጥ ባስገባ መልኩ እንደሚመለከተውም በመግለጫው አስታውቋል። በአዲስ አበባና በዙሪያዋ ተያይዘው የሚከናወኑ ስራዎች ከክልሉ መንግስትና ህዝብ እውቅና ውጭ ለመስራት መታቀዳቸው ህጋዊ ነው ብሎ እንደማያምንም አስታውቋል። አዴፓ መግለጫውን ሲያጠቃልል በአዲስ አበባ ጉዳይም ከወሰንና ቤቶች ጉዳይ በዘለለ የከተማዋን የኦሮሞ ባለቤትነት ለማረጋገጥ የተጀመሩ ስራዎችን አጠናክረን እንቀጥላለን ሲል አስታውቋል። በናዝሬት የተደራጁ ቡድኖች ኮንዶሚኒየም መስበራቸው ተነገረ። በርካታ ግለሰቦች በናዝሬት አዳማ 01 በተለምዶ አጣና ተራ አካባቢ ለህዝብ የተሰራ የጋራ መኖሪያ ቤት በጉልበት ሰብረው በመግባት የተከፋፈሉ ሲሆን በጸጥታ አስከባሪዎች ብርቱ ትግል ሊለቁ ችለዋል ሲሉ የዓይን እማኞች ተናግረዋል።
አጣና የያዙና በቡድን የሚንቀሳቀሱ ሰዎች ለጋራ መኖሪያ ተብሎ የተሰሩ ቤቶችን ሰብረው በመግባት ለራሳቸው በመከፋፈል ረብሻና ብጥብጥ ያነሱ ሲሆን የጸጥታ ኃይሎች በመምጣት የሽብር ስራ ሲሰሩ የነበሩትን ቡድኖች በኃይል ወጥተው እንዲሄዱ አድርገዋቸዋል። ጉልበተኞቹ ቢሄዱም ነዋሪዎች ግን ከፍተኛ ጭንቀትና ሀዘን ውስጥ መሆናቸውን ተናግረዋል። ይህ የአማራ ድምጽ ራዲዮ ነው። በአየር ኃይል ውስጥ በተከሰተ የምግብ መመረዝ የአንድ ሰው ሕይወት አለፈ። በኢትዮጵያ አየር ኃይል ደብረ ዘይት ጠቅላይ መምሪያ የትምህርት ማዕከል ምግብ ቤት በተከሰተ የምግብ መመረዝ 270 ያህል ሰልጣኞች ታመው ሆስፒታል መግባታቸው ተሰማ። ታማኝ የዜና ምንጮች ለሪፖርተር እንደተናገሩት በትምህርት ማዕከሉ ምሳቸውን በመመገብ ላይ የነበሩ በርካታ ተማሪዎች በህመም በምግብ አዳራሽ ውስጥ ወድቀዋል። ከ260 በላይ የሚሆኑ እጩ መኮንኖች ሆራ አካባቢ በሚገኘው የአየር ኃይል ሆስፒታልና በከተማዋ ሆስፒታል እንደተወሰዱ ምንጮች አስረድተዋል። ከ200 በላይ የሚሆኑ ሰልጣኞች ሕክምና ተደርጎላቸው እንደወጡ የአንድ ተማሪ ሕይወት ግን ማለፉን ምንጮች አረጋግጠዋል። ለሰርግ ረፍት ወጥተው የነበሩ የአየር ኃይል የሕክምና ዳይሬክተር እረፍታቸውን አቋርጠው የሕክምና ስራውን ሲያስተባብሩ እንደነበር ታውቋል። ሰልጣኞቹ የአውሮፕላን ጥገናና የማኔጅመንት ትምህርት ክፍል ተማሪዎች እንደሆኑ የገለጹት ምንጮች ሰልጣኞች አብራሪዎች በወቅቱ በምግብ ቤቱ አዳራሽ ውስጥ እንዳልነበሩ ተነግሯል። የምግብ መመረዙ በምን ምክንያት ሊከሰት እንደቻለ የፓስተር ኢንስቲትዩት ባለሙያዎች ወደ ስፍራው በማቅናት ናሙና እንደወሰዱ ምንጮች ተናግረዋል። ጉዳዩ በምርመራ ላይ ነው። በባክቴሪያ የመጣ ወይስ ሆን ተብሎ የተፈጸመ ወንጀል ነው የሚለው እየተጣራ መሆኑ ተነግሯል። የአየር ኃይል ዋና አዛዥ አማካሪ የሆኑት ኮሎኔል ባሻ ዜናውን አስተባብለዋል። የታመመም የሞተም ሰው የለም ሲሉ ገልጸዋል። ዘገባው የሪፖርተር ነው። በባህር ዳር የእሳት አደጋ ምክንያት ከፍተኛ ጉዳት ደረሰ። በባህር ዳር ከተማ አስተዳደር በተለምዶ ቀበሌ 5 ኮሽኮሽ እየተባለ በሚጠራው ሰፈር በደረሰ የእሳት አደጋ በርካታ ቤቶች መውደማቸው ተገለጸ። የካቲት 28 ለ29 አጥቢያ 2011 ዓ.ም በግምት ከሌሊቱ 7 ሰዓት እስከ 8 ሰዓት አካባቢ በደረሰ የእሳት አደጋ ቁጥሩ ያልታወቀ ቤትና ንብረት ወድሟል። በአካባቢው በቀበሌና በግል ቤት ለረዥም ዓመታት የቆዩ ዜጎች በእሳት አደጋ ቤትና ንብረታቸውን አጥተዋል። ዜጎች ከቤት ንብረታቸው ተፈናቅለዋል። የደረሰው የእሳት አደጋ መንስኤም ከራይና ሆቴል የተከሰተ የጋዝ ሲሊንደር ፍንዳታ መሆኑን የአማራ መገናኛ ብዙኃን ድርጅት ዘግቧል። በአደጋው የሰው ሕይወት ባይጠፋም በርካታ ንብረትና ቤት ወድሟል። በአካባቢው የሚኖሩ ዜጎች በዝቅተኛ ሀብት የሚኖሩ በመሆናቸው አደጋው ከጀመረበት ጀምሮ የዕለት ጉርስ፣ ልብስና መጠለያ አጥተዋል። አደጋው የደረሰባቸው ነዋሪዎች እንደገለጹት ቃጠሎ በተነሳበት ሰዓት አስቸጋሪ ስለነበር የሰው ሕይወት ለማትረፍ ከመሯሯጥ የዘለለ ንብረት ማትረፍ እንዳልቻሉ ገልጸዋል። ነዋሪዎቹ እሳቱን መቆጣጠር የሚቻልበት እድል የነበረ ቢሆንም የእሳት አደጋ በፍጥነት ሳይደርስልን ቀርቷል ሲሉ ቅሬታቸውን ገልጸዋል። የጸጥታ አካላትም ተኝቶ የነበረውን ሰው የመቀስቀስና የማንቃት ስራ አልሰሩም ሲሉ ወቀሳቸውን አቅርበዋል። የእሳት አደጋ መከላከያ ወደ ስፍራው ሲደርስ ቃጠሎ የደረሰባቸውን ሳይሆን ሆቴሎችንና በአካባቢው የሚገኘውን የጉምሩክ ቅርንጫፍ ጽሕፈት ቤት ብቻ ነው የተከላከለው ሲሉም ቅሬታቸውን ተናግረዋል። በአደጋው ወቅት ዕቃ የሚያወጡ መስለው በገቡ ሌቦች በርካታ ንብረቶችን እንደተዘረፉም ገልጸዋል። ሆን ተብሎ እንደተቃጠለ የገለጹት ነዋሪዎቹ በአደጋው ኑሯቸው የከፋ መመሰቃቀል ውስጥ መግባቱን ጠቁመዋል። ነዋሪዎቹ የሰው ሕይወት እንዲተርፍ የአካባቢው ወጣቶች ላደረጉት ርብርብ አመስግነው መንግስት አስቸኳይ ድጋፍ እንዲያደርግላቸው ጥሪ አቅርበዋል። የባህር ዳር ከተማ አስተዳደር አገልግሎትና አቅርቦት አስተዳደር ጽሕፈት ቤት ኃላፊ አቶ ግዛው አላምረው በቃጠሎ ላይ በፍጥነት አለመድረሳቸውን አምነው መኪና ከደረሰም በኋላ የእሳት አደጋው በአግባቡ እንዳይቆጣጠር በወጣቶች ችግር እንደተፈጠረበትም አስታውቋል። በከተማው ያለው የእሳት አደጋ መከላከያ መኪናም ለከተማዋ በቂ አለመሆኑን የተናገሩት ኃላፊው የእሳት አደጋ መከላከያ መኪና አንድ ብቻ ከመሆኑ በላይ ላለፉት 20 ዓመታት ሲያገለግል የነበረና ያረጀ መኪና ነው ሲሉ ገልጸዋል። የባህር ዳር ነዋሪዎች ለተጎጂዎቹ የምግብና የፍራሽ እንዲሁም የአልባሳት ድጋፍ አድርገዋል። አሜሪካ በደህንነት ዘርፍ እገዛ እንድታደርግ በኢትዮጵያ መንግስት የቀረበላትን ጥያቄ መቀበሏን አስታወቀች። የኢትዮጵያ መንግስት የደህንነት ዘርፉ ላይ እያደረገ ባለው ሪፎርም አሜሪካ እገዛ እንድታደርግለት መጠየቁንና አሜሪካም ለዚህ ፈቃደኛ መሆኗን የአሜሪካ ኮንግረስ አባልና በውጭ ጉዳይ ኮሚቴ የአፍሪካ ጉዳዮች ንዑስ ኮሚቴ ሰብሳቢ ካረን ባስ አስታወቁ። በኢትዮጵያና በኤርትራ የ3 ቀናት የስራ ጉብኝት ያደረጉት ካረን ባስ የኢትዮጵያና የኤርትራ የሰላም ስምምነትን በማጽደቅ የኢትዮጵያን ሪፎርም እንደሚደግፉ፣ ለዚህም ከኢትዮጵያ መንግስት የድጋፍ ጥያቄ በዝርዝር እንደቀረበላቸው ተናግረዋል። እነዚህ ድጋፎች የደህንነት ዘርፉን ሪፎርም በማድረግ ላይ ላለው የኢትዮጵያ መንግስት የቴክኒክ ድጋፍ ማድረግ እንደሚያካትትም የኮንግረስ አባሉ ጠቁመዋል። ምንም እንኳን ይህ ድጋፍ በምን እንደሚገለጽ በዝርዝር ባያስረዱም ከተለመደው የልማትና ሰብአዊ እርዳታ ድጋፍ በዘለለ ሰፊ እገዛ ለማድረግ ዝግጁ ነን። የመንግስት ዲሞክራሲን የማስፋት ጥረት፣ የምርጫ ሂደት፣ የሲቪክ ማህበራት ድጋፍና ጠንካራ የግል ሚዲያ እንዲኖር ለማስቻል ድጋፍ የምናደርግባቸው አማራጮችን እያየን ነው ሲሉ አምባሳደር ሬይነር ገልጸዋል። በለገጣፎ ቤታቸው የፈረሰባቸው ወገኖች የተጠለሉበት ድንኳን ፈረሰ። በለገጣፎ ከተማ መስተዳድር መኖሪያ ቤታቸው በግሪደር ፈርሶ አቅራቢያው ባለው ቤተክርስቲያን ድንኳን ተጥሎላቸው በችግር የሰነበቱት ተፈናቃዮች በከንቲባዋ ትዕዛዝ ድንኳናቸው ፈርሶ ከቤተክርስቲያን እንዲባረሩ ተደረገ። ከጥንት ጀምሮ ክፉ ቀን ሲመጣ ህዝቡ የሚጠለለው ቤተክርስቲያን ነበር። ሆኖም ዛሬ ለዘመናት ያፈሩት ንብረት ወድሞባቸው መጠጊያ ይሆነናል ያሉ ምስኪን ወገኖች ከተጠለሉበት የእግዚአብሔር ቤት ድንኳናቸው በላያቸው ላይ ፈርሶ በዝናብ እንዲበተኑ ተደርጓል። ትናንት ያነጋገርኳቸው በስፍራው የሚገኙ ተጎጂዎች እንደነገሩኝ ቤታቸው የፈረሰባቸው ወገኖችን ለመታደግ የአካባቢው እድር በቤተክርስቲያን ውስጥ ድንኳን ጥሎላቸው የሰነበተ ሲሆን ትናንት ምሽቱን የእድሩ ኃላፊዎች መጥተው ከንቲባዋ ድንኳኑን እንዲያፈርሱ ትዕዛዝ እንደሰጠቻቸው፣ ይህ ባይሆን ግን ድንኳኑ የሚወረስ እነሱም ችግር ላይ እንደሚወድቁ ማስጠንቀቂያ እንደተሰጣቸው ተናግረው ድንኳኑን ለማፍረስ እንደመጡ እንደነገሯቸውና ሆኖም ዝናብና ምሽት ነው ብለው በመለመናቸው ማታ ትተዋቸው እንደሄዱ፣ ነገር ግን ሌሊት 11 ሰዓት ላይ ዝናብ እየዘነበ ድንኳኑን መፍረሱን ለማወቅ ተችሏል። አሁን በስፍራው የሚገኙ አራሶች፣ ህጻናት፣ ህመምተኞችና አረጋውያን በዝናብ ጭቃ ላይ እንደወደቁ ለማወቅ ተችሏል። በድሬዳዋ አዲስ አበባ የኛ ናት የሚል ሰልፍ ትናንት ተካሄደ። እንዲሁም በአንዳንድ የኦሮሚያ ክልል ከተሞች የተቃውሞ ሰልፎች ተካሂደዋል። በአወዳይ ከተማ አዲስ አበባ የኦሮሞ ናት የሚል መፈክር መንጸባረቁን ቢቢሲ ዘግቧል። ኤጆት የሚባለው የጀዋር ክንፍ የደኢህዴን ጉባኤ ሰብሮ በመግባት ተወካዮቹን ደበደበ። ኤጆት የሚባለውና በጀዋር በገንዘብ ድጋፍ የሚደረግለት የሽብር ቡድን የደቡብ ህዝቦች ዲሞክራሲያዊ ንቅናቄ ስብሰባ እንዳይደረግ ማስፈራራቱን ተከትሎ ስብሰባ ቢቀመጡም ጥሶ በመግባት ተሰብሳቢዎች ላይ ጉዳት አድርሷል። ኤጆት የሚባለው ጽንፈኛ ቡድን የሲዳማን ክልልነት በኃይል እንዲያስፈጽም በጀዋር የተመሰረተ ሲሆን በደቡብ ክልል ከፍተኛ ስርዓት አልበኝነት፣ ዘረፋ እያካሄዱ ይገኛሉ። ደቡብ ክልልን በመከፋፈልና መሬት ወደ ኦሮሚያ ለመጠቅለል ያቀደው ኦነግ ኤጆት የሚባል በቄሮ አምሳል የተሰባሰቡ ወንበዴዎችን በመፍጠር ታውቋል። የሲዳማን የክልልነት ጥያቄ አይደግፉም የሚሉ የክልሉ ባለስልጣናትን ኤጆቴ የሚባለው ቡድን አማካኝነት ያስደበድባሉ፣ ያስፈራራሉ፣ እንዲሁም ንብረት ያወድማሉ። በሐዋሳ ከተማ የሚኖሩ የሌላ አካባቢ ተወላጆች በተለይም በወላይታ ወገኖቻችን ላይ እየደረሰ ያለው እጅግ የሚያሳዝን ነው። አንድ የከተማ ነዋሪ እንደተናገረው ሁለት የሲዳማ ወጣቶች አንድ የወላይታ ተወላጅ በባለቤትነት የሚያስተዳድረው ቡቲክ ውስጥ ጫማ ለመግዛት ይገቡና የጫማውን ዋጋ ይጠይቃሉ። የቡቲኩ ባለቤት ጫማው 800 ብር እንደሆነ ይነግራቸዋል። እነርሱ 200 ብር እንዲሸጥላቸው ሲጠይቁት ስላልተስማማ ብቻ ኤጆት የሚባሉት የሲዳማ ወጣቶችን በመጥራት ቡቲኩን እንዳወደሙበት የከተማው ነዋሪ ተናግሯል። አብዛኞቹ የደቡብ ክልል ባለስልጣናት የዘር ሐረጋቸው ከሲዳማ ስለሚመዘዝ የሲዳማ የሆነችውን ሐዋሳ የክልሉን በጀት በመጠቀም በተገቢው መንገድ አሳድገው፣ በአንጻሩ ቀደምት የደቡብ ከተሞች ሆሳዕና፣ አርባ ምንጭ፣ ዲላ፣ ወላይታ ሶዶና ጂንካን ሲያቆረቁዙ ከርመዋል። ሐዋሳ ካደገች ጥሩ መዝናኛ ከተማ መሆኑን የተመለከቱት የሲዳማ ፖለቲከኞች ክልል እንሁን ሲሉ በተደጋጋሚ እየጠየቁ ይገኛሉ። ከኦሮሚያ ክልል የተፈናቀሉ የጌዲዮ ተወላጆች ለረሃብ ተጋለጡ። ጌዲዮ ዲላ ከተማ በሚገኝ የስደተኞች መጠለያ ውስጥ በምዕራብ ጉጂ ዞን ከሚገኙ የዞኑ ከተሞች ማለትም ኤዴራ፣ ብርበርሳ ቤራ፣ ቤለዳ፣ ኤልፋርዳ፣ ዲንቱ፣ ዲብሳ፣ ቃርጫና ከተለያዩ የገጠር ወረዳዎች የተፈናቀሉ የጌዲዮ ተወላጆች ችግር ላይ መሆናቸው ተገለጸ። የአካባቢው ተወላጆች እንደሚገልጹት በይርጋ ጨፌና ወናጎ በሚገኙ መጠለያ ጣቢያዎችም ተመሳሳይ ተፈናቃዮች እንደሚገኙ ቁጥራቸውም እጅግ በርካታ እንደሆነ ተናግረዋል። የተራድኦ ድርጅት እርዳታ ለመስጠት መቸገራቸውም የተገለጸ ሲሆን ታጣቂዎች ለተፈናቃዮቹ ምግብ እንዳይደርስ እንዳደረጉ ታውቋል። በአሁኑ ሰዓት ከ800 ሺህ በላይ የጌዲዮ ተወላጆች ከኦሮሚያ ክልል የተፈናቀሉ ሲሆኑ አስቸኳይ የምግብ እርዳታ ካላገኙ በረሃብ ለሞት እንደሚጋለጡ ተገልጿል። የደብረ ታቦር ከተማ ወጣቶች አይምባ ለሚገኙ ተፈናቃዮች ድጋፍ አደረጉ። የደብረ ታቦር ከተማ ወጣቶች ሊግ ከተለያዩ የህብረተሰብ ክፍሎችና ባለሀብቶች በማሰባሰብ ከ191 ሺህ ብር በላይ የሚገመት የገንዘብና የአይነት ድጋፍ በማዕከላዊ ጎንደር አይምባ ለሚገኙ ተፈናቃዮች እርዳታ አበርክቷል። 40 ሺህ ብር የሚገመት የእንስሳት መኖ፣ ከ135,600 በላይ ጥሬ ገንዘብና ከ15 ሺህ ብር በላይ የሚገመት አልባሳት ለማዕከላዊ ጎንደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት አስረክበዋል። የደብረ ታቦር ከተማ ወጣቶች ሊግ ጽሕፈት ቤት ኃላፊ አቶ ሽመቱ ከዚህ ቀደም ሁለት ጊዜ ድጋፍ ማድረጋቸውን አውስተው ተፈናቃዮችን በቋሚነት እስኪቋቋሙ ድረስ ከባለሀብቶችና የመንግስት ሰራተኞች እንዲሁም ከህብረተሰቡ በማሰባሰብ ድጋፍ እንዲያደርጉ ተናግረዋል። የጥረት ዋና ስራ አስፈጻሚ አቶ ምትኩ በየነ ላይ ክስ ለመመስረት የ8 ቀን የጊዜ ቀጠሮ ፍርድ ቤት ሰጠ። ያለአግባብ የአክሲዮን ሽያጭና ብድር በመፍቀድ የተጠረጠሩት የጥረት ኮርፖሬት የቀድሞ ስራ አስፈጻሚ አቶ ምትኩ በየነ ላይ ክስ ለመመስረት የ8 ቀናት የጊዜ ቀጠሮ የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ሰጥቷል። አቃቢ ሕግ ክስ ለመጀመር ሕጉ በሚፈቅደው መሰረት 15 ቀናትን የጠየቀ ቢሆንም ተጠርጣሪው በጠበቃቸው በኩል የጤና ሁኔታቸውን በመግለጽ ያቀረቡትን መከራከሪያ ከግምት ውስጥ በማስገባትና በዳኞች የድምጽ ብልጫ 8 ቀናትን ብቻ ፈቅዷል። ችሎቱ የክስ ሂደቱን ለመጀመር መጋቢት 5 2011 ዓ.ም ቀጠሮ መስጠቱ ተነግሯል። ጠቅላይ ሚኒስትር አብይ አህመድ አወል ሁሴንን የማንነትና ወሰን አከላለል ኮሚሽን ዋና ዳይሬክተር አድርገው ሹመዋል። ቃል ኪዳን ላቀው የኢትዮጵያ መድኃኒት ኤጀንሲ ምክትል ዋና ዳይሬክተር፣ ዶክተር ጌታቸው ቶሌራ ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ሆነው መሾማቸው ተነግሯል። አቶ ንጉሱ በላይ የሚሊሻ ስብሰባ እንዳለ ተደውሎለት ወደ ገንዳ ውሃ ከተማ ከመጣ በኋላ የከተማው ሚሊሻን እንጂ የወረዳውን አልጠራንም መባሉን ተከትሎ ወደ ቤቱ ሲመለስ በልዩ ኃይልና በመከላከያ አማካኝነት በቁጥጥር ስር እንዲውል መደረጉ ተሰማ። ከዚህ በተጨማሪ በአዳኝ ሀገር ጫቆ ወረዳ የአለጌ ቀበሌ አስተዳዳሪም በገንዳ ውሃ ከተማ ፖሊስ ጣቢያ የታሰረ መሆኑን ምንጮች ተናግረዋል። ሁለቱም ጠንካራና በአማራ ላይ እየደረሰ ያለውን በደል ከማውገዝ አልፈው ከፍተኛ የተቆርቋሪነትና በያገባኛል ስሜት የሚታገሉ መሆናቸው በምንጮች ተጠቁሟል። ጊዮን የአማራ በጎ አድራጎት ማህበር በአርማጭሆ የሚያካሂደውን የእርቅ ሳምንት በኃላፊነት የሚያከናውኑለትን ወረዳ አቀፍ ግብረ ኃይል በታች አርማጭሆ ወረዳ ሳንጃ ከተማ ያዋቀረ መሆኑን አስታወቀ። በዚህም መሰረት መምህር ገብረ መስቀልን ሙሉ ሰብሳቢ፣ ቄስ ሙሉነህ ሀጎስን ምክትል ሰብሳቢ፣ አቶ ጥላሁን ታምራትን ጸሐፊ፣ ቢራ ቢራራ ገብሬ እዘዘው፣ ሰጠኝ ያለባቸው፣ አዳና ካሳሁን፣ አዲሱ ኪዴን እንዲሁም ምንተስኖት መስፍንን አባል አድርጎ ያስመረጠ ሲሆን ጠዋት በድል ፋና ትምህርት ቤት መልእክቱን ለማስተላለፍ ፕሮግራም መያዙን ተገልጿል። በጊዮን አመራሮችና በሀገር ሽማግሌዎች የሚከናወኑ ዋና ዋና ተግባር ተለይተዋል ተብሏል። ወጣቶችና ምሁራንን ለማወያየት እቅድ መያዙንም የበጎ አድራጎት ማህበሩ አስታውቋል። ማህበሩ የእርስ በርስ ግድያ ወይም ብቀላ ጎልቶ ይታይባቸዋል ባለባቸው በጎንደርና አካባቢው በሚገኙ 7 ወረዳዎች የእርቅ ሳምንት በሚል በ2 ወራት የሚፈጸሙ የበጎ ፈቃድ ተግባራትን አቅዶ ወደ ተግባር የገባ መሆኑን ተዘግቧል። በተመሳሳይ ምዕራብና ምስራቅ በለሳ ተግባራትን የሚፈጽሙ አደረጃጀቶችን በማቋቋም ወደ ተግባር መግባታቸው አይዘነጋም። ኢትዮጵያ ካደረገቻቸው የህዝብና ቤት ቆጠራዎች መካከል የመጀመሪያዎቹ ሁለቱ የተሻሉ ነበሩ ተባለ። ባለፉት 12 ዓመታት ከ2.5 እስከ 3 ሚሊዮን የሚደርሱ የአማራ ነዋሪዎች መጥፋታቸውና የጠፉት ነዋሪዎች ከአንድ ትልቅ ዞን ህዝብ ቁጥር በላይ እንደሚሆኑ የአማራ ክልል ፕላን ኮሚሽን ባለሙያ ተናገሩ። ኢትዮጵያ ካሁን በፊት ለሶስት ጊዜያት የህዝብና ቤት ቆጠራ ስራዎች አካሂዳለች። ካከናወነቻቸው የህዝብና ቤት ቆጠራዎች የ1976 ዓ.ም እና የ1987 ዓ.ም፣ የተደረጉት ሁለት ቆጠራዎች እስከ ችግራቸውም ቢሆን ዓለም አቀፋዊ ሕጉን የተከተሉ ነበሩ። በአማራ ብሔራዊ ክልላዊ መንግስት ፕላን ኮሚሽን የስነ ህዝብ ጥናትና መረጃ ባለሙያ አቶ ታደለ አሳቢ ኢትዮጵያ ካደረገቻቸው የህዝብና ቤት ቆጠራዎች መካከል የመጀመሪያዎቹ ሁለቱ የተሻሉ ነበር ብለዋል። በ1999 ዓ.ም የተደረገው የህዝብና ቤት ቆጠራ ፖለቲካዊ ይዘት የነበረው ለግላዊ ጥቅም እንጂ ያለውን አጠቃላይ ጠቀሜታ ታሳቢ ያላደረገ ነበር ብለዋል። አቶ ታደለ እንዳሉት በአማራ ክልል በቀበሌዎችና በወረዳዎች በሚሰጠው የጤናና የሌሎች ማህበራዊ አገልግሎቶች ምዝገባ መሰረት ሲታይ ከ2.5 እስከ 3 ሚሊዮን የሚሆኑ ሰዎች ጠፍተዋል። የነበረው የህዝብና ቤት ቆጠራም የት እንደገቡ ምላሽ አልሰጠም። ለመጥፋታቸው ምክንያት የሚሆን በጥናት የተረጋገጠ መረጃ የለም። አቶ ታደለ ባለፉት 12 ዓመታት በሚሊዮኖች የሚቆጠሩ ነዋሪዎች ከፖሊስና ከበጀት ውጭ እንደነበሩም አመልክተዋል። የጠፉት ዜጎችም ከአንድ ትልቅ ዞን ህዝብ በላይ ይሆናሉ ብለዋል። በ1999 ዓ.ም በተደረገ ቆጠራ መሰረት አማራ ክልል ከሌሎች ክልሎች አንጻር ሲታይ ዝቅተኛ የሆነ የውልደትና የህዝብ ቁጥር እድገት መጠን እንዲኖረው ተደርጓል ሲሉ ተናግረዋል። በዚህ ዓመት በሚካሄደው አራተኛው የህዝብና ቤት ቆጠራ የስነ ህዝብ ባለሙያዎች የማዕከላዊ ስታቲስቲክስ ኤጀንሲ እንዳላካተታቸው የተናገሩት አቶ ታደለ ቆጠራው አሁንም ከአድሎና ከፖለቲካ ትርክት ካልወጣ ችግሩ ሊደገም እንደሚችል ስጋታቸውን አስቀምጠዋል። አቶ ታደለ በዘንድሮ የህዝብና የቤት ቆጠራ ይተገበራል የተባለው ቴክኖሎጂ መልካም የሚባል ቢሆንም ቆጣሪዎቹ ቴክኖሎጂውን በሚገባ ሊያውቁት እንደሚገባም አሳስበዋል። ህብረተሰቡ የልጆቹንና የንብረቱን መቆጠር ዓላማና ጥቅም በውል ማወቅ መቻል እንደሚኖርበትም አስገንዝበዋል። በአማራ ክልል በየጊዜው የሚከናወነው የአስተዳደር ለውጥ ለቆጠራው መዛባት ምክንያት እንደሆነም መረጃዎች እንደሚጠቁሙ ተናግረዋል። በየጊዜው የሚፈጠሩት ቀበሌዎች፣ ወረዳዎች ወይም ከሌላ ቀበሌና ወረዳዎች ላይ የሚቀላቀሉ ወረዳዎችና ቀበሌዎች ለቆጠራው አስቸጋሪ እንደሚሆኑ ባለሙያው አብራርተዋል። በአንዳንድ የመንግስት አካላትና በፖለቲካ ፓርቲዎች የሚነሳው የቆጠራ ይዘግ ጥያቄ አግባብነት እንደሌለው ያነሱት አቶ ታደለ ቆጠራው መካሄዱ በተለይ ለአማራ ክልል ጠቀሜታው የጎላ መሆኑን አስምረውበታል። ቆጠራው መካሄዱን ባለፉት 12 ዓመታት ከበጀትና ከፖሊሲ ውጭ የነበሩ በሚሊዮኖች የሚቆጠሩ የአማራ ክልል ዜጎች በፖሊሲና በበጀት እንዲካተቱ ያደርጋል ሲሉ ተናግረዋል። በአራተኛው የህዝብና የቤቶች ቆጠራ በአማራ ክልል ህዝብና ቤቶች ቆጠራ ኮሚሽን ጽህፈት ቤት ኃላፊ አቶ አማራ ዳኘው በበኩላቸው ከአሁን በፊት በነበሩት የህዝብና ቤት ቆጠራ ህዝብ እንዲቀንስ የሆነባቸው ምክንያቶች የቆጣሪዎች እውቀትና ክህሎት ማነስ፣ ቸልተኝነት፣ ማህበረሰቡ ለማስቆጠር የነበረው አመለካከት የተዛባ መሆን፣ ቴክኖሎጂዎችን ያለመጠቀም፣ በወቅቱ የነበሩ አመራሮች ትኩረት ማነስ፣ አድሏዊነት መታየትና የመረጃ አያያዙና አተናተኑ ላይ ችግር መፈጠር መሆናቸውን አስረድተዋል። በማህበራዊ ሚዲያዎች በመቶ ሺዎች የሚቆጠሩ አማራዎች ከቤት ንብረታቸው ተፈናቅለውና በኦሮሚያና በሌሎች ክልሎች የሚኖሩ አማራዎች ደህንነት ሳይጠበቅ ቆጠራ መደረግ የለበትም፣ መራዘም አለበት የሚሉ አስተያየቶች በርከት ብለው እየተሰሙ ይገኛሉ። ይህ የአማራ ድምጽ ራዲዮ ነው። የአማራ ዲሞክራሲያዊ ፓርቲ አዴፓ በትግራይ ክልል የተዘጋጀ ጦርነት ካለ እንዲቆም መከረ። በአማራና በትግራይ ወንድማማች ህዝቦች ዘመን ተሻጋሪ መልካም ግንኙነት ውስጥ ልዩነት በመፍጠር ወደ ጦርነት የሚያስገባ ጸባጫሪነት ምንም አይነት ተቀባይነት እንደሌለው የአማራ ክልል ምክር ቤት አሳሰበ። በትግራይ ክልል አመራሮች በኩል የጦርነት ቅስቀሳና የሰራዊት ዝግጅቶች ካሉም በአስቸኳይ እንዲቆም የአማራ ክልል ምክር ቤት በአጽንኦት መክሯል ሲል በመግለጫው አስታውቋል። ምክር ቤቱ የወሰናቸውን አበይት ጉዳዮች በተመለከተ የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ አሰማኝ አስረስ መግለጫ ሰጥተዋል። በመግለጫቸውም ከትግራይ ክልል ጋር እየተፈጠረ ያለውን የጸጥታ ሁኔታ በዝርዝር ገምግሟል። ሁለቱ ህዝቦች በታሪክ፣ በባህል፣ በሃይማኖትና ሀገርን በመገንባት ዘመን ተሻጋሪ ታሪክ እንዳላቸው ምክር ቤቱ መገምገሙን አቶ አሰማኝ ተናግረዋል። በሁለቱ ህዝቦች መካከል ምንም አይነት ልዩነት፣ ጸብም ሆነ መቃቃር እንደሌለና አብረው ይኖሩና የሚኖሩ መሆናቸውን ምክር ቤቱ በአጽንኦት መገምገሙን አስታውቋል ሲል ተናግረዋል። በተያያዘ ዜና የትህነግ ህወሓት የጦርነት ዝግጅት በሚል በራራ ጋዜጣ ላይ አቶ ቴዎድሮስ ኃይሉ የተባሉ ጸሐፊ ወልቃይት የአይቀሬው ጦርነት ግንባር በሚል ርዕስ ባሰፈሩ ጽሑፍ ላይ የትህነግን ወታደራዊ እንቅስቃሴ ዳስሰዋል። ወታደራዊ እንቅስቃሴ ትህነግ በወልቃይት ደጋማውና ከፊል ቆላማው ክፍል የአማራ ክልል በሚዋሰንባቸው አካባቢዎች በሚሊሻና በልዩ ኃይል አባላት በተጨማሪነትም በቀድሞ ታጋዮች ተደራጅነት የታጀበ ወታደራዊ እንቅስቃሴ ሲያደርግ እንደቆየ የሚታወስ ነው። ከዚህ ቀደም ወደ ሁመራ በሚወስደው መንገድ ማይደሊ፣ ዳንሻ፣ በአከር፣ ራውያን የተባሉ ቦታዎች ላይ የነበሩ የፍተሻ ጣቢያዎች በአቅራቢያቸው ወደ ካምፕነት በማሳደግ በዚሁ መስመር ላይ ሁለት ተጨማሪ የፍተሻ ጣቢያዎች ተቋቁመዋል ብለዋል። በሁሉም የፍተሻ ጣቢያዎች በክልል ደረጃ ይኖራሉ ተብሎ የማይገመቱ የቡድን የጦር መሳሪያዎችና የወታደራዊ መገናኛዎች ራዲዮ አሉ። በሌላ በኩል ከአማራ ክልል ጋር በሚዋሰንባቸው አካባቢዎች ያሰፈረው የልዩ ኃይልና የሚሊሻ ቁጥር መገመት የሚያዳግት ቢሆንም መጠኑን በካምፖቹና በቆፈራቸው ምሽጎች ብዛት መረዳት እንደሚቻል ተናግረዋል። ለአብነት የሚጠቀሱትም የትህነግ ምሽጎች የሚከተሉት ናቸው። አንደኛ ካዛ ወንዝ አካባቢ፣ ሁለተኛ ደብረ ሐርያ ማይደሌ፣ ሶስተኛ ጎቤ፣ አራተኛ ግጨው፣ አምስተኛ ዳራ፣ ስድስተኛ ከተማ ንጉስ ወይም ማክሰኞ ገበያ አቅራቢያ፣ ሰባተኛ እንዳ ማርያም። በተለይም በተራ ቁጥር 1 እና 2 ላይ በተጠቀሱት ቦታዎች ላይ የተሰሩ ምሽጎች በኢትዮ ኤርትራ የድንበር ግጭት ጊዜ ኢትዮጵያ ሰርቶ የነበረውን አይነት ዲዛይን ያላቸው ናቸው ሲሉ አቶ ቴዎድሮስ ኃይሉ የተባሉ ጸሐፊ በረራ ጋዜጣ ላይ እንደጻፉት ያስረዳል። ከምዕራብ ጎንደር ለተፈናቀሉ አማራዎች እርዳታ ቀጥሏል። የእንዳቤት ወረዳ ሰውን ለመርዳት ሰው መሆን በቂ ነው፣ ለወገን ደራሽ ወገን ነው በሚል መሪ ቃል በማዕከላዊና በምዕራብ ጎንደር ዞን አካባቢዎች የተፈናቀሉ ወገኖችን መልሶ ለማቋቋም የሚደረገውን ተግባር ለማገዝ እየሰራ መሆኑን አስታውቋል። በወረዳው አንድ ኮሚቴ ተቋቁሞ እስከ 4 ሚሊዮን ብር የሚገመት ድጋፍ በተለያየ ቁሳቁስ፣ የከብት መኖና ጥሬ ገንዘብ ለመሰብሰብ አቅዶ እየሰራ መሆኑን የወረዳው ኮሚኒኬሽን ጽሕፈት ቤት በገጹ ይፋ አድርጓል። በመሆኑም መላው የወረዳው ሕዝብ፣ የመንግስት ሰራተኞች፣ ነጋዴዎች፣ ባለሀብቶች፣ አርሶ አደሮች የተፈናቀሉት ወገኖቻችን የቻሉትን ያህል በመደገፍ አማራዊ ግዴታቸውን እንዲወጡ የሚጠይቅ ጥሪ ተላልፏል። ዶክተር ወርቅነህ ገበየሁ የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ በመሆን ተሾሙ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ዶክተር ወርቅነህ ገበየሁን የድርጅቱ ረዳት ዋና ጸሐፊ አድርገው መሾማቸውን ትናንት የካቲት 29 ቀን 2011 ዓ.ም ይፋ አድርገዋል። ዶክተር ወርቅነህ ለዚህ ኃላፊነት የተሾሙት ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋት እንዲሰፍን እንዲሁም ለድርጅቱ ዘላቂ የልማት ግቦች መሳካት ላደረገችው አስተዋጽኦ ከፍተኛ የመሪነት ሚና በመጫወታቸው ነው። የተመድ ውሳኔ ኢትዮጵያ ባለብዙ ወገን መድረኮች እስካሁን ላከናወነቻቸው እንቅስቃሴ የተሰጠ እውቅና መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። ዶክተር ወርቅነህ መቀመጫውን ኬንያ ናይሮቢ ያደረገውን የተባበሩት መንግስታት ድርጅት ዋና ጽሕፈት ቤት የመምራትና የማስተባበር ኃላፊነት ተሰጥቷቸዋል። አድማጮቻችን እየተከታተላችሁት የምትገኙት ከአማራ ድምጽ ራዲዮ የሚተላለፈውን ፕሮግራም ነው። ግድብ ጸሐፊው ተመስገን ደሳለኝ። ሺህ ዓመታት ለወዳጅነት ተፈላልገዋል። ያም ሆኖ አይተማመኑም። በነገስታቱ በዓለ ሲመት ጳጳስ ልከው በእጅ አዙር አንግሰዋል። ከጦርነት ግን አልታደጋቸውም። ግብጽና ኢትዮጵያ በ4 ወራት ብቻ ሁለት ጊዜ ለወረራ ጉራና ጉንደት ቢመጡም በሽንፈት ተመልሰዋል። ይህ ፍልሚያ ከአንድ ክፍለ ዘመን ፈቀቅ ያለ ዕድሜ አስቆጥሯል። ፖለቲካና ዲፕሎማሲም ረቋል። የሀገራት ግንኙነትም ሰልጥኖ የአፍሪካ አንድነት ድርጅት ተመስርቷል። በ1988 ዓ.ም ለመሪዎች ስብሰባ ፕሬዝዳንት ሆስኒ ሙባረክ አዲስ አበባ እንደሚገኙ ይፋ አድርገዋል። ደህንነታቸውን በተመለከተ ከተሜነትን በመላመድ ላይ ያለው የኢህአዴግ የጸጥታ መዋቅር ዋስትና ሰጥቷል። ከሁለት ሳምንታት ቀድሞ በምስጢር ኢትዮጵያ የገባው አልጀማ አልኢስላም የተባለ ጽንፈኛ ቡድን በካፊርነት ለወነጀላቸው የአገሩ መሪ ሞት ደግሶ እየጠበቃቸው ነው። ስንቅና ትጥቅ ሱዳንና ኢራን፣ ሴራና ስልት አልቱራቢና ቢንላደን ስፖንሰር ሆነዋል። የዛሬ 2 ዓመት በአሜሪካ ይፋ የተደረገ ሪፖርት ከሙከራው ጀርባ አልቃይዳና ኳታርም እንደነበሩበት መጥቀሱ ይታወሳል። በግብጽ የሙስሊም ብራዘርሁድ አመራር የነበረው አይማን አልዛዋሂሪ ወደ ሸገር እምብርት መለስ ብሎ አጠቃላይ እቅዱን ገምግሞ በስኬታማነቱ ተማምኖ በገባበት አኳኋን ውልቅ ብሏል። የጥይት መከላከያ ያጠለቀውን የፕሬዝዳንቱን መኪና በላውንቸር አመድ የሚያደርጉ ሁለት ነውጠኞች ወሎ ሰፈር የሚገኝ ህንፃ አናት ላይ ትኩረት ሳይስቡ ቢጠባበቁም በሻንጣ የያዙትን ከባድ መሳሪያ ለመገጣጠም አላመቻቸውም። እንቅፋቱ ከሽምቅ ውጊያ ባህሪያት ገና ያልተላቀቁት የመንግስት ወታደሮች ለጥበቃ ፎቁ ላይ ማድፈጣቸው ነበር። በታች መንገዱ ዳር ኢላማውን ከሳተ በሚል የኮማንዶ ስልጠና የወሰዱ የታጠቁ የቡድን አባላት በአላፊ አግዳሚ ተመስለው ተበትነዋል። ሆስኒ ሙባረክ ይደርሳሉ ከተባሉበት 2 ሰዓታት ዘግይተው ቦሌ አየር ማረፊያ መንከታቸው ደህንነት ውስጥ ካለ ተባባሪ መረጃ ተላለፈ። ከ VIP ሳሎን የሻይ ግብዣ በኋላ ለአቀባበል የተገኙት የትራንስፖርትና መገናኛ ሚኒስትሩ አብዱል መጂድ ሁሴን ጋር በአንድ መኪና ተሳፍረው ጉዞ ጀመሩ። የላውንቸር ምድብተኞቹ ለፍልሚያ ሳይዘጋጁ ፕሬዝዳንቱ ወሎ ሰፈር ደረሱ። የቆሰለውን ለመጨረስ በእግረኝነት የተሰማሩት የእቅዱን ሰዓት ጠብቀው በክላሽ ገቡበት። ጥይቶቹም መኪናው ላይ እየነጠሩ ተመለሱ። ይህን የነቃው የጸጥታ ኃይሉ ተኩስ ከፍቶ ሁለቱ ሲገደሉ ሌሎች አመለጡ። ሙባረክም ሹፌሩን ወደ ኤርፖርት ዞሮ እንዲመለስ አዘዘ። ዕለቱን ካይሮ ገብተው አደሩ። አዲስ አበባን ሳይረግጡ በጸደይ አብዮት ከስልጣን ተፈነቀሉ። የኢትዮጵያ ፈተና። ኢትዮጵያ ለዘመናት የተፈተነችውና ለብተና የተደረገችው በውሃ ነው። በቀይ ባህርና አባይ። ባህሩ ከድህረ 83 በኋላ ጠቃሚነቱም ራስ ምታትነቱም ስለቀረ አጀንዳ አናደርገውም። ያም ሆኖ ግን የተከፈለውን አሰቃቂ መስዋዕትነት አንዘነጋም። አባይ ዛሬም ለሀገራዊ ስጋት፣ ዛሬም ለፖለቲካ መገለባበጥ፣ ዛሬም ሌማት ለማራቆት አልሰነፈም። ግብፃውያኑ የወንዙን መነሻ ከደረሱበት ጊዜ አንስቶ በኢትዮጵያ ውስጥ ጉዳይ አላንቀላፉም። ለዘመናት ቀድሞ ከሚጠቀሰው ከዲብ እስማኤል ጀምሮ የፖሊሲ ለውጥ ቀርቶ መለሳለስ የታየበት ጊዜ አልነበረም። ተፈራራቂው ስልቱና የመጫወቻ ካርታው ብቻ ነው። ከጀብሃ እስከ ሻቢያ፣ ከህወሓት እስከ ዚያድ ባሬ፣ ከኦብነግ እስከ ኦነግ ጎጆ መውጫ ተችረዋል። በለውጡ ዋዜማ የተቀነቀነው ኤርትራ የመሸጉ አማጽያን ትብብርም በፈርዖኖች ጥሎሽ መታጀቡ ተሰምቷል። በግልባጩ በአባይ ጉዳይ በወደቀው መሐመድ ሙርሲና በቆመው በአብዱል ፈታህ አልሲሲ መካከል ልዩነት አይታይም። በመንግስት ላይ ጠርዝ በረገጠ ጥላቻ ጥርስ የነከሰው ሙስሊም ብራዘርሁድ ለውሃው ከተባለ የማይበጣጥሰው ቀሚስ የለም። ከሚኒስትር እስከ ጀብሎ አንገት ለመስጠት ዝግጁ ናቸው። ኢትዮጵያና ሕዝቧን የጎደለው ይህ ነው። በግብጽ በኩል መንግስት፣ ሚዲያዎች፣ የ civil society ማህበራት በኩል ኃላፊነት ይንቀሳቀሱበታል። ከውሃው ጋር የተያያዘ አዲስ ነገር ሲከሰት አጀንዳ ያደርጉታል። ዓለም አቀፍ ሚዲያውም ተቀብሎ ያራግበዋል። ከተፋሰሱ ሀገራት ጋር በሚደረጉ ድርድሮች እንደ አንድ ባለድርሻ ሳይሆን በወንዙ ፈርዖንነት ይቀርባሉ። ከቀጥተኛ ወታደራዊ ዛቻ በተጨማሪ ከሀያላን ሀገራት ጋር ያዳበሩትን የፖለቲካ ህብረት፣ በአረቡ ዓለም የገነቡትን ተሰሚነት፣ በዓለም አቀፍ የገንዘብ ተቋማት የሚሰሩ ዜጎቻቸውን፣ የውስጥ ተቃዋሚዎቻቸውን፣ ድንበር ተጋሪ ጎረቤት ሀገራትን በመጠቀም የፖለቲካ መረጋጋት እንዳይኖር ሰርቷል። ይህ ሚዛን የለሽ የፖሊሲ ቅረት አማራጩን በውሃ ጥም ከመሞት በአውደ ውጊያ መሞት ወደሚል ቀርቅሮታል። ኢትዮጵያንም በበዛ መቀጥቀጥ ውስጥ ታልፍ ዘንድ አስገድዷታል። የህዳሴው ግድብ ለሁለቱ ሀገራት ተጻራሪ ገጽ ያለው ውሳኔ። ግብፃውያኑ አደባባይ ውለው የሚያድሩበት፣ ህግና ስርዓት የጣሱበት፣ ሆስኒ ሙባረክን ለመገርሰስ አብዮት ቀስቅሰው ግዙፍ ህንፃዎቻቸውን አጋይተው የአመድ ከመሩን የሚቆሰቁሱበት ፈታኝ ወቅት ነበር የህዳሴ ግድብ መሰረት ሲጣል። አቶ መለስ ዜናዊ በፓርላማው አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው እንዳሉት የተለጠጠ ድፍረት ባይሆንም እቅዱ የካይሮን ቆሌ ገፎ አዲስ አበባ ርችት አስተኩሷል። ጠቅላይ ሚኒስትሩ በ1995 ዓ.ም ይፋ ባደረጉት የውጭ ጉዳይ ፖሊሲ በአባይ ወንዝ ላይ ጊዜና ፍትህ፣ ከኢትዮጵያ የልማት አጀንዳ ጋር የተሰለፉ መሆናቸውን ታሳቢ ያደረገ ፖሊሲና የፖሊሲ አፈጻጸም ሊኖረን ይገባል ሲሉ የገለጹት አውድ ይህን ቀን በናፍቆት ሲጠብቅ የከረመ አስመስሎታል። የአጀንዳውን መክፈያ እንተውና ጅምሩን አድንቀን እንለፍ። ጎን ለጎን የግብፅን ስር ሰደድ ጥርጣሬ ለመለወጥ አለመሞከሩ የዲፕሎማሲው ደካማነትና ርቆ የሚጓዝ እቅድ አለመኖሩ መገለጫ ነው። የከረረውን አርግቦ ጠማማውን አቅንቶ መጓዝ አለመቻሉ የድክመቱ ሌላኛው ማሳያ ነው። የማህበረሰብ ዲፕሎማት ተብለው ከተላኩት ውስጥ በፊት መስመር ሚሚ ስብሃቱ፣ ሰራዊት ፍቅሬ፣ ሳምሶን ማሞ፣ አየለ ጫሚሶ ይገኙበታል። ይህም በተጨማሪ የነ ኃይለ ማርያም ደሳለኝ ቀልድ ነው። ግብጾች እርዳታ፣ ብድር፣ የዲፕሎማሲ ድጋፍ እንዳይገኝ ከመትጋታቸውን በዘለለ አይመለከተኝም በሚል ፍቃዳቸውን ካላሟላላቸው የጣሊያን መንግስት በስተቀር የምዕራብ ሀገራት ካምፓኒዎች ተከፍሏቸውም ለግንባታው እንዳይሳተፉ ያደረጉት ውትወታ ግቡን መጥቷል። ለካይሮ ከፍተኛው አደጋ ግድቡ ሳይሆን ጣናን በርስትነት ይዞ ግዛቱን እያስፋፋ ያለው የእምቦጭ አረም መሆኑ ተዘንግቷል። ግብጽ ተመለሰች። ሙስሊም ብራዘርሁድን የወከሉት ዶክተር መሐመድ ሙርሲ ምርጫውን አሸንፈው ወደ ስልጣን ቢመጡም የግድብ ስራውን በአጭር ጊዜ ውስጥ ማስተጓጎል አልሆነላቸውም። ይልቁንም የሰራዊቱ የህዋ አባልነታቸውን ከግምት በመክተት በመከላከያ ሚኒስትርነትና ኢታማዦር የሾሟቸውን አብዱል ፈታህ አልሲሲን ከጄኔራል መኮንኖች ጋር በጎነጎኑ ሴራ ተጠልፈው ከቤተ መንግስት ወደ እስር ቤት ተነድተዋል። እንደ ጥንታውያኑ ፈርዖኖች ሞገስና ብልህነት የተላበሱ በሴራ ፖለቲካ የተካኑ የሚባሉት አጭሩ ሲሲ የሙርሲን ድርጅት ከምድረ ገጽ ማጥፋትና ኢትዮጵያን ከግድቡ ማሰናከል ባተኮረ የምርጫ ቅስቀሳ 96% ድምጽ አግኝተው በፕሬዝዳንትነት ቃለ መሐላ ፈጸሙ። ግብጽንም ከተገመተው ፈጥነው ወደ ማማዋ መለሱ። ለዓመታት በወታደራዊ ደህንነት በኃላፊነት ያገለገሉት አልሲሲ ከሞላ ጎደል የገቡትን ቃል ፈጽመዋል። ሙስሊም ብራዘርሁድን አዳክመዋል። ግድቡን አስተጓጉለዋል። ከተባበሩት ኤሚሬትስና ኤርትራ ጋር የመሰረቱት የሶስትዮሽ ሁሉን አቀፍ የትብብር ስምምነት አባይ ላይ ለማሴር ጠቅሟቸዋል። የሱዳን፣ ኢትዮጵያ፣ ቱርክና ኳታር ዝምድናንም አቅጥነዋል። ፕሮፌሰር ፍሬድ ሎዋንሰን በ2017 በአንድ የጣሊያን ጆርናል ላይ ባሳተሙት የጥናት ጽሑፍ የአባይ ግድብ በኢትዮጵያ ውስጣዊ ጉዳይ ብቻ ሳይሆን የቀጠናውን ሀገራትን ፖለቲካን እንዴት እንደዘወረው ከ104 በላይ ማሳያዎችን አቅርበዋል። ጸሐፊው ኦሮምኛ ተናጋሪ ስደተኞችን አስተባብሮ ለተቃውሞ ሰልፍ እስከ ማስወጣት የረዘመ እጅ መኖሩን ጠቁመዋል። ከሰልፈኞቹ ቃል አቀባዮች አንዱ ተናገሩ ያሉትንም አስፍረዋል። ሱዳንና ኢትዮጵያ ሰላም ከሆኑ የኛ ኤደን ገነት ግብጽ ናት የሚለውንም አስታውሰዋል። የዕዳ አዙሪት። አባይ በኢትዮጵያ በተራ ወንዝነት ለኃይል ማመንጫ፣ ለመስኖ፣ ለመሰል ጥቅሞች ብቻ ተብሎ የሚታለፍ አይደለም። እንደ ባንዲራው፣ እንደ ታሪካዊ ቅርሶች መገለጫ ነውና የሀገሪቷ አንድነት ተደግፎ የቆመበት ምሰሶም ከጥልቁ ስር ተደላድሏል። የግድቡ ግንባታ ከተበሰረ በኋላ ለአቶ መለስ አባይን የደፈረ ሙገሳን ያተረፈላቸው የገንዘብ ከረጢታቸው የታጨቀበት ገፊ ምክንያት ይህ ነው። የህፃናት ኪስን ጭምር የበረበረ መዋጮ ተሰብስቧል። ዋነኛው የገንዘብ ምንጭ በ5 ዓመታት ውስጥ ግድቡ ተሰርቶ ሲያልቅ የኤሌክትሪክ ኃይል በመሸጥ በሚገኘው ከነ ወለዱ ለመክፈል ቃል በመግባት የተበተነው ቦንድ እንደነበር ይታወሳል። ይሁንና የተሰበሰበው ገንዘብ በሚቴክ ፊት አውራሪነት ሌሎችንም የሚመለከት ገና እየተጣራ ነው። ተዘርፎ ግንባታውም ሳይጠናቀቅ የመክፈያ ጊዜው ስላለፈ ከተሸጠ 5 ዓመታት የሞላቸው ቦንዶች ከነወለዱ መንግስት ከካዝናው እየከፈለ ነው። ሌላው የመዘግየቱ ኪሳራ ብዙ ሚሊዮን ዶላር በሚቴክ በኩል ወጪ ሆኖ ውሃው የሚተኛበትን ቦታ ከቁጥቋጦና አረም ነፃ ከማድረግ ስራ ጋር ይያያዛል። ከተቋሙ ላይ ሰብ ኮንትራት ወስደው ግዴታቸውን ከተወጡ ድርጅቶች መካከል ሂሳባቸው ያልተከፈላቸው ይበዛሉ። አሳዛኙ ደግሞ ግንባታው ስለቆመ ቁጥቋጦ ተመልሶ ማደጉ ነው። የፕሮጀክቱ ዋና ኃላፊ ኢንጂነር ስመኘው በቀለ ከጠቅላይ ሚኒስትር አብይ አህመድ ጋር ቆይታ ባደረጉበት ጊዜ የነበረውን ድባብና አንዳንድ ንግግሮች ልለፈውና የተፈጸመውን በሙሉ አጋልጥና እኛ ከለላ እንሰጥሃለን በሚል የማሰቢያ ጊዜ እንዲያገኙ ነበር የተለያዩት። ይሁንና ጉዳዩ ሳይቋጭ፣ አያሌ ጥያቄዎች ምላሽ ሳያገኙ የኢንጂነሩ የህልፈት ዜና ተሰማ። ቀደም ብሎ የግድቡ ሲሚንቶ አቅራቢ ዳንጎቴ ፋብሪካ ኃላፊ መገደላቸውም ተዘግቧል። የፖለቲካው አሰላለፍ ተቀይሮ አዲሱ ጠቅላይ ሚኒስትር ወዶ ገብነት የግብጽ ምድብ ተቀላቅለዋል። ችግር ቢፈጥሩም ለሸምጋይነት የተባበሩት አረብ ኤምሬትና ኤርትራ በተጠንቀቅ ቆመዋል። በእነዚህ ወሬዎች በካይሮ እንደ መለኮት ፍርድ ተቆጥረዋል። አሚር አዲብ የተባለ አንድ ታዋቂ talk show አዘጋጅ ሁሉም ነገር የሩሩህ አላህ ስራ እንደሆነ ጠቅሶ ለኢትዮጵያውያን ወንድሞቼ የምመክራቸው ቁም ነገር ጊዜ ወስደው ከጥድፊያው ተግተው በጥሞና እንዲያስቡበት ነው። የተሻለው አማራጭ ደግሞ ግድቡን ማፈራረስ ነው። የአፍራሽ ግብረ ኃይል መሐንዲሶችን በነፃ ለመላክ ዝግጁ ነን ማለቱ ከሞላ ጎደል ለእውነታው ቀርቧል። የአብይ አቋም። ዶክተር አብይ አህመድ ስልጣን ከያዙ በኋላ በቀጥታ የተቀላቀሉት ቀድሞውኑ ግብጽ፣ የተባበሩ አረብ ኤምሬትና ኤርትራ የመሰረቱት ማህበር ነው። የሁለቱ ሀገራት እርቅም ሆነ የአሚሩ ጉብኝትና የዶላሩ ልገሳ ዘፍጥረት ይኸው ነው። የወል ተጠቃሚነትን በተመለከተ ተጋቦቱ አልተብራራምና አብይ ያመጡት ዝምድና በሽያጭውን በገዥነት ለመተንተን አዳግቷል። በእርግጥ ግብጻውያኑ በአጭር ጊዜ ውስጥ ከተቀናጁት ድል አኳያ የመሪዎች ፍላጎት የቴሌቪዥኑ ሰው እንዳለው እስከ ማፍረስ የተለጠጠ አይመስለኝም። በቢሮክራሲ እንዲዘገይ ማግባባትን መርጠዋልና። ግንባታው ቢጠናቀቅም የውሃው ሙሊት ፕሮግራም እንዲራዘም ከተደረገ ከበቂ በላይ ነው። ዶክተር አብይ ከዚህ በኋላ 10 ዓመት ይፈጃል ማለታቸውን ልብ ይሏል። ለዓመታት በሳውዲ አረቢያ የግብጽ ኤምባሲ በወታደራዊ አታሼነት የሰሩት አብዱል ፈታህ አልሲሲ በፖለቲካም ሆነ በዲፕሎማሲው ልምድ ያካበቱ ናቸው። በየትኛውም መንገድ ክህደትንም ያካትታል። የሀገራቸውን ጥቅም ሳያስከብሩ አይተኙም። በግላጭ የሚታወቀው አቋማቸው አባይ ወይም ሞት የሚል ነው። ዶክተር አብይ ካይሮን በጋበዙበት ወቅት፣ በነገራችን ላይ የጉዞው ዜና ከዋነኛ የግድቡ አጀንዳነት ይልቅ እስረኞችን በማስፈታት እንዲሸፋፈን ተደርጎ እንደነበር አስታውሳለሁ። በጋራ በሰጡት ጋዜጣዊ መግለጫ መጠናቀቂያ ላይ በፖለቲካ ጉዳዮች ያልተለመደ ጥያቄ አንስተው ነበር። የግብፅን ሕዝብ ድርሻ እንደማይነኩ በመሐላ እንዲያጸኑ የሚጠይቅ። ፈጣሪ አይለመነኝ አላደርገውም። እውነቱ ከአደባባይ ንግግር ማድመቂያነት ካላለፈ አዋራ አያስነሳም። ስሁት የሚሆነው መሐላው መሬት ላይ ለማውረድ ሲሞከር ነው። አሁን ባለው ሁኔታ የቀጠናው ምህዳር ለኢትዮጵያም ቢሆን ያን ያህል የሚያማርር አይደለም። ግብፅን በውስጥ ጉዳይ የሚነክሯት ካርታዎች አብዛኛው ተደምረዋል ወይም በጨዋታው ደንብ ስር ከስር ገብተዋል። በፍርሰቱ ዋዜማ ያለችውና የወንዙን ሁለተኛ ባለድርሻ ሱዳንን ትኩረት ሰጥቶ መከታተል ይበጃል። የረዥም ጊዜ የግብጽ ወዳጅ የነበረችው ሱዳን ከድንበር ጋር በተያያዘና ተቃዋሚዎችን ረድታለች በሚል ጥቅል ቅሬታ አሰላለፏን ከኢትዮጵያ ጋር ካስተካከለች ሰንብታለች። አሊያ ግራሽ የተባሉ ጸሐፊ በድህረ ገጽ ተተርጉሞ በወጣ ጽሑፋቸው ስሙን ያልጠቀሱት አንድ የግብጽ ከፍተኛ ባለስልጣን የበላይነቱን ሙሉ በሙሉ አጥተነዋል፣ የኢትዮጵያውያን ሀሳባቸውንም ማስቀየር አልቻልንም። የሰለለው ተስፋችን capacity ውን እንዲቀንሱትና የውሃ ሙላቱን ለ10 ዓመታት እንዲያራዝሙት ማግባባት ብቻ ነው ማለቱን አስፍረዋል። የአብይ መንግስት እኒህንና ሌሎች የእድል በሮችን ከግምት አስገብቶ በብሔራዊ ጥቅም ላይ ቁርጠኝነትና ደፋር አቋም ይዞ የትላንቱን ስህተቶች አርሞ ከተዘጋጀ ፈርዖኖች የሚፈሩበት ጊዜ አክትሟል። ታሪካዊ አሸናፊነታቸውም ለእግር ኳስ ፌዴሬሽኑ ብቻ የተተወ ይሆናል። ወሳኙ ግብጾች ያሉበትን ጠንቅቆ መከታተል እንጂ ፖሊሲን ከእነርሱ አቋም ጋር ማላመድ አይደለም። በሱዳን ለተፈጠረው ቀውስ ትኩረት መስጠቱ ከውጤቱ በኋላ ከሚወጣ መደናበር ይታደጋል። ካርቱምና ካይሮ በር ዘግተው ለሺህ ዓመታት ከታደሙበት ጣፋጭ የወይን ጠጅ መጎንጨት የሚቻልበት ወቅት ይህ ነው። ለኔ መደመር ከተባለም በዚህ በኩል ቢሆን የተሻለ ነው። ለሀገሪቱም የሚበጀው ሽርክና እንጂ ከልካይና ፈቃጅነት አይደለም። ለዚህ ደግሞ ከጠቅላይ ሚኒስትር አክሊሉ ሀብተወልድ ከቡድን መንፈስ የተናጠቀ የዲፕሎማሲ ጥበብን መከተል ይጠይቃል። በተቀረ ጠቅላይ ሚኒስትር አብይን አሳስቀውና አልሲሲ አፍሪካ ህብረትን ተቆጣጥረው አዘናግተው ገፋ ሲልም እያስማሉ መቀጠሉ plan A መሆኑን አለመርሳት ነው።
በነገራችን ላይ ከወቅታዊ ፖለቲካ አንጻር የተባበሩት አረብ ኤምሬትስ ኤምባሲ ቁልፍ ቦታ ነው። የኦዴፓው ሱሌማን ዴደፎ ተመድበውበታል። በግብጽ ደግሞ ከተሾሙ ጥቂት ወራት ብቻ የሆናቸው አዛናው ታደሰ ተነስተዋል። አዲስ ሰው ይሾማል ተብሎ ይጠበቃል። እንደ መረጃ ምንጭ ከሆነ ኦሮምኛ ተናጋሪው ዲና ሙፍቲ ሊተኩ ይችላሉ። በድህረ 83 በውጭ ግንኙነት ስራ ዶክተር ተቀዳ አለሙ አቻ እንደሌላቸው ይነገራል። ለአንድ ዲፕሎማት በወሳኝ መስፈርትነት ዶክተሩ የተካኑበት ታሪክን ጠንቅቆ ማወቅና ዓለም አቀፍ ኔትወርክ መዘርጋትን ይጠይቃል። ኤርትራ ላይ የተጣለው ማዕቀብም እንዳይነሳ ገድግደው መያዛቸው በአቶ ኢሳያስ መንግስት ጥርስ ተነክሶባቸው ቆይቷል። ከአብይ አህመድ ወደ ስልጣን መምጣት በኋላ ደግሞ ከተወከሉበት የተባበሩት መንግስታት ጽሕፈት ቤት ተጠርተው ሌላ ኃላፊነትም ሆነ ቢሮ ሳይሰጣቸው ደሞዝ ብቻ እየወሰዱ በቤታቸው ተገድበው ነበር። መቼም የውጭ ጉዳይ ፖሊሲያችን በኤርትራ መዳፍ ወድቆ ይሆን የሚል ጥያቄ ለማንሳት ጊዜና ተጨማሪ ማሳያዎች ይፈልጋሉ። የሆነ ሆኖ አካሄዱን የተረዱት ዲፕሎማት በቅርብ በራሳቸው ጥያቄ ጡረታ ወጥተዋል። ጉዳዩ ከሀገር ጥቅም አኳያ ቢታይ መልካም ነው። የሆነ ሆኖ ግብጽ በኢትዮጵያ ላይ ያላትን ታሪካዊ ጥርጣሬ መፋቁ ቀዳሚ የቤት ስራ ነው። የተቃውሟቸው ስረ ምክንያት መገደቡ አይደለም። ውሃው ለመስኖ ጥቅም እስካልተጠለፈ ድረስ በኃይል ማመንጫነት መዋሉ ጉዳት እንደሌለው ከእነርሱ የበለጠ የሚረዳ የለም። ይህ ግድብ ደግሞ ድንበር አቅራቢያ በመገንባቱ ለእርሻ ስራ እንደማይውል ይታወቃል። የቀድሞ ጠቅላይ ሚኒስትር ፍቅረ ስላሴ ወግደረስ በዘመናቸው ከፍተኛ የመንግስት ባለስልጣናት አዲስ አበባ በመምጣት የህዳሴው ግድብ የተሰራበት ቦታ ጨምሮ 8 የተለያዩ ግድቦችን በራሳቸው ወጪ ለመገንባት ፕሮፖዛል አቅርበው ያነሱ ብቸኛ ጥያቄ ለመስኖ ስራ እንደማትጠቀሙበት መተማመኛ ስጡን የሚል እንደነበር ነግረውኛል። ስምምነቱ ሉዓላዊነትን የሚደፍርና የተፈጥሮ መብትን የሚጥስ በመሆኑ ተቀባይነት አላገኘም። ፍቅረ ስላሴ ወግደረስ በታህሳስ 2005 ዓ.ም በታተመችው አዲስ ታይምስ መጽሔት ላይ ይህን ጽፈው ነበር። በዚህ አይነት በተፈጥሮ የሚያገኙት ውሃ አልበቃ ብሎ እያንዳንዱ ኢትዮጵያዊ ለግንባታው እያዋጣ በተሰበሰበ ገንዘብ ትልቅ ግድብ ገንብተን ውሃ በማጠራቀም በተጨማሪነት መስጠታችን እንደሆነ የኢትዮጵያ ሕዝብ የተረዳ ወይም የተገነዘበው አይመስልም። ሕዝቡ የሚመስለው ወንዙ ተገድቦ ለልማት ውሃውን በመዋል ከረሃብ እንደሚላቀቅ ነው። በጥቅሉ አባይ ሊገደብ ነው ተብሎ ብቻ ይነገረዋል እንጂ በሚገደበው ውሃ 1 ሄክታር መሬት እንኳን በመስኖ እንደማይለማ አይነገረውም። ከታላቁ ግድብ ጋር ምንም የመስኖ ልማት ፕሮግራም አልተያዘም። የጠቅላይ ሚኒስትር አብይ አህመድ መንግስት የ1995ቱን የውጭ ፖሊሲን ቢከተል የተሻለ ይመስለኛል። አቶ መለስ ያዘጋጁት ቢሆንም ከአስተዳደራቸው ፍጹም የተቃረነ ነው። ለከትባጣ አግላይነት፣ በአውራ ፓርቲ አስተሳሰብ፣ የዲሞክራሲና ሰብአዊ መብቶች በተረገጡበት፣ ተቋማት በገባርነት ባደሩበት የሚሆን አልነበረም። ዛሬ ግን ሊፈጸም የሚችልበት እድል አያጣም ከተሰራበት። ከግብጽ ጋር ባለን ግንኙነትም ወሳኝ የሚሆነው በውስጣችን የሚሰራው ስራ ነው። ዲሞክራሲንና መቻቻልን እውን በማድረግ የውስጥ ቅራኔዎቻችንን በሰላማዊ መንገድ እንዲፈቱ ካደረግን፣ ከጎረቤቶቻችን ጋር ያሉንን ግንኙነቶች ግጭትን በሚያስወግዱ አኳኋን ከፈታንና ጎረቤቶቻችን ከልማታችንና ከዲሞክራሲያዊነታችን ከጥቅም በስተቀር የሚደርስባቸው ጉዳት እንደማይኖር ካረጋገጥን፣ ይህንኑ ከስሜትና ከጊዜያዊነት ጥቅም ባሻገር በአባይ ጉዳይ ዙሪያ ለሚነሱ ስጋቶች ያለን ተጋላጭነት በጣም ከፍተኛ በሆነ ደረጃ ይቀንሳል። መለስና ፓርቲያቸው በተጨባጭ ያንን ሁሉ ፖለቲከኛ፣ ጋዜጠኛ፣ የሰብአዊ መብት ተሟጋች ገፍትረውና አሳደው ከሀገር ካስወጡ በኋላ ስለመቻቻል፣ ስለ ቅራኔ አፈታት፣ ስለ ዲሞክራሲ ቢያወሩ ትርጉም አይሰጥም። የጌታቸው ረዳ ከህዝባዊ አመጽ ጀርባ የግብጽ እጅ ያለበት አይነቱ ለቅሶም ቢሆን የድሃ ሀገራት ተቃዋሚን ባህሪያት ካለመረዳት የመነጨ ነው። የሆነ ሆኖ የተሸጠው ቦንድ በኪሳራ ከነወለዱ እየተመለሰ ነው። ግድቡም ከተያዘለት ባጀት በበለጠ ወጪ ቢደረግም የተሰራው ከ62% እንዳላለፈ ተነግሯል። ይህንንም አላምንም። ሶስቱ ካምፓኒዎች የሚቴክን ውል መረከባቸውን ተሰምቷል። ግብጾችም ምክንያታቸውን ሳይነግሩን ጩኸታቸውን ገተው ለዝበዋል። ግንባታው ስለተቋረጠ ይሆናል። የጠቅላይ ሚኒስትር አብይ አህመድ የመደመሪያ ከረጢት ለግብጽ ስለመብቃቱ አሊያም የደማሪዎች አለቃ አልሲሲ መሆናቸው አልለየምና 100 ሚሊዮን ሕዝብ ግድቡን በተመለከተ የዶክተሩን አቋምና ፖሊሲ እየጠበቀ ነው። ጸሐፊው ተመስገን ደሳለኝ ነው። አድማጮቻችን፣ ከአማራ ድምጽ ራዲዮ የተላለፈው የዛሬው ፕሮግራማችን ይህን ይመስላል። አብራችሁ ለነበራችሁ ምስጋናችን ይድረሳችሁ። አብራችሁ የነበርኩት መልካም ሞላ ከአማራ ድምጽ ራዲዮ የስቱዲዮ ባለሙያዎች ጋር በጋራ።